ባልተጠበቀ ጊዜና ሁኔታ ኢትዮጵያ በሊበራሊዝም መንገድ ላይ።
Stand up. Stand up for your right. Get up, stand up. Stand up for your right.
የኢህአዴግ መንግስት ለረዥም ዓመታት በህወሓት ፊት አውራሪነት የኢትዮጵያን ህዝብ ቀይዶ ሲገዛ ኖሯል። ህወሓት መራሹ የኢህአዴግ መንግስት አገዛዜን ያስቀጥልልኛል ብሎ ያሰበውን ኮሚኒስታዊ አስተሳሰብ ዲሞክራሲ በሚል ማሸጊያ ጠቅልሎ የዓለምን ሀያላን ለማታለል ሲጠቀምበት መጠቅለያው ውስጥ የነበረውን አፋኝ፣ ጨቋኝ፣ አምባገነናዊና ሞኖፖሊስቲክ አገዛዝን ከሚያቅለሸልሽ ስድብና ህዝባዊ ጥላቻ ጋር ለኢትዮጵያውያን ሲመግብ ኖሯል። በፍርሃት ቀንበር ተቀይዶ የኖረው ህዝብ ዕለት በዕለት ይህ አስጨናቂ ቀንበር እያነቀው አላስተነፍስ ቢለው ዘንዳ ፍርሃቱን ገፎ ጥሎ አረር ከሚተፋ ስናይፐርና ራሽያ ሰራሹ ክላሽንኮፍ ጋር ይፋጠጥ ገባ።
Don't give up the fight. Get up, stand up. Stand up for your right. Get up, stand up. Don't give up the fight.
ይህ ህዝባዊ አመፅ የአዲስ አበባ ማስተር ፕላንና የወልቃይት ህዝብን የማንነት ጥያቄ መሰረት በማድረግ እየመጣና እየቀዘቀዘ በያዝነው 2010 ዓ.ም ወደማይቀለበስበት ደረጃ በመድረስ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን በበቃኝ አስለቀቀ። እንደሚታወቀው እኚህ ጠቅላይ ሚኒስትር አስፈላጊውን እርምጃ ሁሉ ውሰዱ ሲሉ ደም የጠማቸውን ስሜት አልባ ወታደሮቻቸውን በተለይም አውሬያዊ ባህሪ የተላበሱትን አጋዚ ወታደሮችን አዘዋል።
For your right. Get up, stand up.
ሰላም ያወርዳል ተብሎ የተጠበቀውን የአጋዚ ጥይት ከምንም ቆጥሮ ደረቱን ለጥይት እየሰጠ ነፃነቱን በእጁ ለማስገባት ወደፊት መገስገሱን ህዝቡ ጀመረ። በኦሮሚያና በአማራ ብቻ ተወስኖ የነበረው ህዝባዊ ትግል ለነፃነት በደቡብ ህዝቦች ከዚያም በሶማሌ እንዲሁም በተለያዩ የሀገሪቱ ክፍሎች ተቀጣጥሎ ኢህአዴግን ለሁለት ከመክፈል ደረሰ። አለን የሚሉትን ሁሉ ኃይል ቢጠቀሙም ገደብ ያለፈው በደል መፍሰስ ጀመረና ማቆሚያው ጠፋ። ህወሓት መራሹ ኢህአዴግ ለውጥ ማምጣት እንዲሁም መለወጥ እንደማይችል የተገነዘቡ አንዳንድ ግለሰቦች የነበራቸውን መዋቅር በመጠቀም በህቡዕ ህዝባዊ አመፅን ያቀጣጥሉና መረጃን ያሾልኩ ጀመር። ይህ ሂደት ነገሮችን ከህወሓት ቁጥጥር ውጪ እንዲሆኑ በማድረግ ህወሓት እየቆረጠውም ቢሆን አንዳንድ ቁልፍ ቦታዎችን ለተቀናቃኙ ኦህዴድ መልቀቅ ጀመረ።
Don't give up the fight. Don't give it up, don't give it up. Get up, stand up. Get up, stand up. Stand up for your right. Get up.
ኦህዴድ ሽማግሌዎቹን አመራሮች ወደ ጎን በማለት የህዝብ ብሶት በወለዳቸው ወጣት አመራሮች ራሱን ለውጦ አፈር ልሶ በመነሳት ቀድሞ የሚታወቅበትን አቤት ወዴት ትቶ ከህዝብ ጎን መቆሙን አረጋገጠ። በዚህ ሂደት ውስጥ ሙሉ ለሙሉ ማለት በሚቻል ሁኔታ በዘር አማራ ባልሆኑና አድርባይ አጎብዳጆች የተሞላው ብአዴንም የህዝብ መከራ ሰላም በነሳቸው አመራሮች አማካኝነት በተለያየ ሁኔታ ህዝባዊ ትግሉ መቀጠል እንዳለበት በማመን በውስጡ የተሰገሰጉበትን የህወሓት ጆከሮች አጣብቅኝ ውስጥ በመክተት ትግሉ ፍሬ እንዲያፈራ የበኩሉን አስተዋጽኦ አበረከተ። በተለይ ወሳኙ የኢህአዴግ ሊቀመንበር ምርጫ ዕለት ብአዴን በተለይም ያልታሰበውን ታሪክ የሰሩት ምክትል ጠቅላይ ሚኒስትር ደመቀ መኮንን በሀገሪቱ ላይ ህዝቡ ተስፋ እንዲኖረው የምታደርገውን አስገራሚ ጎል አስቆጠሩ።
I know you don't know what life is really worth. It's not all that glitter is gold. After story had never been told. So now you see the light. Hey, you stand up for your right.
ታዲያ የዚህ ሁሉ ሂደት ውጤት የሆነው የጠቅላይ ሚኒስትር አብይ አህመድ መንግስት የተለያዩ የተለሳለሱ እንቅስቃሴዎችን ሲያደርግ ከቆየ በኋላ ባልተጠበቀ ሁኔታ እጅግ መሰረታዊ ውሳኔዎቹን መወሰን ጀመረ።
Get up, stand up. Stand up for your right.
በብዙ ሺህ የሚቆጠሩ ወንድምና እህቶች የተሰዉበትን የባድመን ጉዳይ በአልጀርሱ ስምምነት መሰረት ተፈጻሚ እንዲሆን በማለት ወሰነ። ልብ በሉ፣ ይህ ውሳኔ የተወሰነው በሚኒስቴሮች ምክር ቤት አይደለም፣ በፓርላማም አይደለም፣ በኢህአዴግ ጽህፈት ቤት ነው። ኢህአዴግ እንደ ፓርቲ በሀገሪቱ ጉዳይ ላይ የሚወስንበት ምንም አይነት ህጋዊ ስልጣን የለውም። ይህ እንግዲህ ኢህአዴግን በህግ ሊያስጠይቅ የሚችል ትልቅ ጉዳይ ነው። ሌላው ይህን ውሳኔ ሲወስኑ የጉዳዩ ባለቤት የሆነውን የባድመን ነዋሪ አልጠየቁም፣ አላማከሩም፣ አላሳወቁም። የባድመ ነዋሪዎች ከ16 ዓመታት በላይ በሰቆቃ የኖሩ ሲሆን አሁን ኢህአዴግ የወሰነው ውሳኔ የነዋሪዎቹን ተስፋ ጭራሽ የሚያጨልምና እንደተቀረው የኤርትራ ህዝብ ለስደት የሚዳርግ ነው።
Give up the fight. Stand up for your right. Lord, Lord. Get up, stand up.
ሌላው መሰረታዊ ለውጥ ኢህአዴግ አፍ አውጥቶ ባይናገረውም አብዮታዊ ዴሞክራሲን እርግፍ አድርጎ አሽቀንጥሮ በመተው ሲፈራው የነበረው ሊበራሊዝምን መከናነቡ ነው።
We know when we understand. Almighty God.
ሊበራሊዝም ሀገር አጥፊ ነው፣ ይፈልጣል፣ ይቆርጣል ሲል የነበረው ኢህአዴግ የኋላ በሩን ወለል አድርጎ ከፍቶ ግባ በሞቴ እያለው ይገኛል።
We gonna stand up for our rights. So you better get up.
የሊበራሊዝም መገለጫ የሆነውን የነፃ ገበያ ለመከተል መወሰኑ ጥሩ ሆኖ ሳለ ሀገሪቱ የገጠማትን የውጭ ምንዛሪ ለማግኘት ለመጠቀምና ሌሎቹ መሰረታዊ የሊበራሊዝም ልጆች የግለሰቦች ነፃነትና ህዝባዊ አስተዳደርን እንዲሁም ያልተሸራረፈ ሰብአዊ መብት ማክበር ወደ ኋላ ለመተው የታለመ ከሆነ መጪው ጊዜ ለኢህአዴግና ለኢትዮጵያ ጨለማ ይሆናል። አድማጮቻችን፣ የዚህ ዝግጅት ክፍል 2 ይቀጥላል።